ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ Diva Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ ላይ የተቃጣው የግድያ ሙከራን አስመልክቶ በጣም በጣም በርካታ አነጋጋሪ መረጃዎች እየወጡ ነው። ከዚህ ውስጥም እንግዲህ የ20 ዓመቱ ወጣትና በዶናልድ ትራምፕ ላይ የግድያ ሙከራ ያደረገው ግለሰብን በተመለከተ FBI የግለሰቡን መኖሪያ መንደሩን ሙሉ በሙሉ በማጠር በመኖሪያ መንደሩ በሚገኙ መኖሪያ ቤቶች እየገባ ልዩ ፍተሻ ማድረጉን፣ በመንደሩ ሰፊ ምርመራ እየተካሄደ እንደሆነ፣ እንዲሁም ደግሞ አብረውት ከዚህ ወጣት ጋር አብረውት የተማሩ፣ አብረው የተመረቁ ተማሪዎችን እንዲሁም መምህራኖቹንም በስፋት ከማነጋገርም ባሻገር የተለያየ የፖለቲካ ተሳትፎ ካለው በሚልም የተለያዩ የመረጃ ቋቶች ላይ ፖለቲካ ተሳትፎን የሚያሳዩ ነገሮች በስፋት እየመረመረ ነው። ምርመራው በጣም አስገራሚ በሆነ ሁኔታ ነው እየተካሄደ የሚገኘው። እንዲሁም ባይደን ሰፊ ምርመራ እንዲካሄድ በሰጡት ልዩ ትዕዛዝ መሰረት። በሌላ በኩል የሩሲያ ማስተያየት አነጋጋሪ ሆኗል። የግድያ ሙከራውን አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ ዓለም ሀገራት በመሪዎች መግለጫ ያወጡ ሲሆን ከዚህ ተቃራኒ የሆነው መግለጫ ግን የሩሲያ ነው። ሩሲያ በዶናልድ ትራምፕ ላይ በተፈጸመው የግድያ ሙከራ ዙሪያ የሰጠችው መግለጫ አስደምጣችኋለሁ። ሌላው አነጋጋሪና አስቂኝ የሆነው የቻይና ነጋዴዎች ፍጥነት ነው። የቻይና ነጋዴዎች እንግዲህ በመቶ ሺዎች የሚቆጠሩ ቲሸርቶችን የዶናልድ ትራምፕን ስዕል የያዘና ይህ ጥቃት ይበልጥ ጠንካራ ያደርገኛል የሚል ቲሸርት አሳትመው ጥቃቱ ከተፈጸመ ከ3 ሰዓት በኋላ ነው ንግድ ገበያ ላይ የዋለው ይህ ቲሸርት ማለት ነው። እናም በዚህ በሚሊዮን የሚቆጠር ዶላሮችን ማፈስ ችሏል እነዚህ የቻይና ነጋዴዎች ማለት ነው በትራምፕ ጥቃት። ጉዳዩ አሁንም በርካታ አነጋጋሪ ሲሆን ይህንን ጉዳይ አስመልክቶ እንግዲህ የተሰሙ በጣም ዝርዝር ሰፊ አስገራሚ መረጃዎች አሉ። በዝርዝር ሁሉንም የወጡትን መረጃዎች እንከታተላቸው። እስከ ፍጻሜው አብረን እንከታተለው። በቅድሚያም በዶናልድ ትራምፕ ላይ የተቃጣው የግድያ ሙከራ አሁንም በዓለም ዙሪያ አነጋጋሪ መሆኑ እንደቀጠለ ነው። በቀድሞው ፕሬዝደንትና በቀጣዩ ፕሬዝዳንታዊ ምርጫ ላይ እጩ የሆኑት ዶናልድ ትራምፕ ከትናንት በስቲያ የተፈጸመባቸው የግድያ ሙከራ ጥቃት ቀድሞውንም አነጋጋሪ ለነበረው ፕሬዝዳንታዊ ምርጫ ዘመቻ አዲስ ጉዳይ መቀስቀሱ የተገለጸ ሲሆን፣ ከጥቃቱ ጋር በተያያዘ እንዴት አንድ ታጣቂ ትራምፕ የምርጫ ቅስቀሳ ከሚያደርጉበት አካባቢ በቅርብ ርቀት ላይ ተኩስ መክፈት ቻለ የሚለውን ጥያቄ ማስነሳቱ እየተጠቆመ ባለበት በአሁኑ ሰዓት የዓይን እማኞችም እንደሚናገሩት አስቀድመው ታጣቂውን መመልከታቸውንና ለጸጥታ ኃይሎች መናገራቸውን ጸጥታ ኃይሎቹ ግን ቸልተኛ መሆናቸው ጥያቄ ማስነሳቱ ተነግሯል። የአሜሪካው መገናኛ ብዙሃን አሶሺየትድ ፕሬስ ጥቃቱን በተመለከተ ባወጣው ዘገባ ጥቃቱን የፈጸመውና ወዲያውኑ በደህንነት ጠባቂዎች የተገደለው ግለሰብ ዓላማ ምን እንደነበር እስካሁን አለመታወቁና ጉዳዩ ውስብስብ መሆኑን ጠቅሶ ነገር ግን ኤፍቢአይ ግለሰቡ ጥቃቱን ሲፈጽም ብቻውን እንደነበር በማረጋገጥ ጉዳዩን በሀገር ውስጥ ሽብርተኝነት ድርጊት ስር በጥብቅ እየመረመረው እንደሆነ አስታውቋል። ጥቃቱ የአሜሪካን የፖለቲካ ስርዓት ጥያቄ ውስጥ ያስገባ መሆኑን የጠቆመው ዘገባው የግድያ ሙከራ ከተደረገባቸው በኋላ በዛሬው ዕለት ለሚጀመረው የሪፐብሊካን ብሔራዊ ኮንቬንሽን ለመታደም ወደ ፕሮግራሙ ቦታ አቅንተዋል። ትራምፕ አጋጣሚውን ትሩዝ ሶሻል በተባለው የግል ማህበራዊ ሚዲያ ገጻቸው ላይ ሲያስታውሱም በወቅቱ የተኩስ ድምጽ ከሰማሁ በኋላ ጥይቱ በጆሮዬ አካባቢ ሲመታኝ ተሰማኝ፣ የሆነ ችግር እንዳለ ወዲያውኑ አውቄ ነበር ማለታቸውን ጠቅሶ በዚህ ጊዜ በአንድነት በመቆም እንደ አሜሪካውያን እውነተኛ ባህሪያችንና ጥንካሬያችንን ቆራጥነታችንንም በማሳየት ክፋት እንደማያሸንፍ ማረጋገጥ ከመቼውም ጊዜ በላይ አስፈላጊ ነው ማለታቸውን የገለጸ ሲሆን በተያያዘም በትራምፕ ላይ የግድያ ሙከራ ያደረሰውን ግለሰብ በሚመለከት አሁንም ተጨማሪ መረጃዎች ኤፍቢአይ እያወጣ ሲሆን ከደቂቃዎች በፊት በሰጠው መረጃም እንደገለጸው ጥቃቱን ያደረሰው የ20 ዓመቱ ቶማስ ማቲው ክሩክስ የተባለ የቤትል ፓርክ ፔንሲልቬኒያ ነዋሪ እንደሆነ ከዚህ ቀደም እንደገለጸ የጠቀሰው ኤፍቢአይ ተጨማሪ አገኘሁት ባለው መረጃ ግለሰቡ የቤተል ፓርክ ፔንሲልቬኒያ ነዋሪ እንደሆነና ግለሰቡ ጥቃቱን ከፈጸመበት ቦታ በ80 ኪሎ ሜትር ርቀት ላይ በሚገኝ አካባቢ ይኖር እንደነበር ጠቅሶ ወጣቱ የአባቱን ኤአር የተባለ ጠመንጃ በመያዝ የምርጫ ቅስቀሳው በሚካሄድበት አካባቢ በሚገኝ አንድ ጣሪያ ላይ ተኝቶ ሲጠባበቅ እንደነበርና አንዳንድ የቅስቀሳው ታዳሚዎችም ከፕሮግራሙ በፊትም ግለሰቡን አይተውት ለሕግ አስከባሪ አካላት መጠቆማቸውን ያስታወሰ ሲሆን የአካባቢው የጸጥታ ኃላፊ ወደ ጣሪያው ላይ በመውጣት ክሩክስን ለመጠጋት የሞከረ ቢሆንም ወጣቱ በጠመንጃው ወደ መኮንኑም በማዞሩ ምክንያት የፖሊስ መኮንኑ ወደ ኋላ ባፈገፈገበት ቅጽበት ወጣቱ በትራምፕ ላይ ተኩስ መክፈቱን በመጠቆም ወጣቱ በደህንነት ጠባቂዎችም ከመገደሉ በፊት በትራምፕ ላይ በከፈተው ጥቃት በትራምፕ ላይ ቀላል ጉዳት ከመድረሱም ባሻገር ቅስቀሳውን የታደመ አንድ ግለሰብም ሕይወቱ ማለፉንና በሁለት ሰዎች ላይም ጉዳት መድረሱን አስታውቋል። ጥቃቱን የፈጸመው ክሩክስ ከተገደለ በኋላ ኤፍቢአይ ጉዳዩን በቅርበት መከታተል መጀመሩን የጠቆመው አሶሺየትድ ፕሬስ ይኸው በትራምፕ ላይ ተኩስ የከፈተው ክሩክስ ወደ አካባቢው የመጣበት መኪና ላይና መኖሪያ ቤቱ ላይም ልዩ የሆነ ፍተሻ እንደተደረገ አመልክቷል። በዚህም ኤፍቢአይ በዚሁ በክሩክስ ተሽከርካሪ ውስጥ አደረግኩት ባለው ፍተሻ የፈንጂ መሳሪያዎችን ቁሳቁሶችንም መገኘታቸውን ጠቅሶ የ20 ዓመቱ ወጣት ጥቃቱን የፈጸመበት ምክንያት ግን እንዲሁም ከጥቃቱ ጀርባ ሊኖር የሚችለውን አካል ማን ነው የሚለውን ጉዳይ እስካሁን እንዳላገኘ የገለጸው ኤፍቢአይ ምርመራውን እያጣራ እንደሚገኝ በማንሳት መሰል ተጨማሪ መረጃዎች ሲያገኝ በፍጥነት ለአሜሪካውያን እንደሚገልጽ ተናግሯል። የግድያ ሙከራ ያደረገውን ይሄው ክሩክስን በሚመለከትም ኤፍቢአይ ከተለያዩ ምንጮች መረጃ እያሰባሰበ መሆኑን ገልጾ በተለይም በፔንስልቬኒያ በሪፐብሊካን ደጋፊነት መመዝገቡን ያስታወቀ ሲሆን ወጣቱ በኤፍቢአይ የክትትል መዝገብ ውስጥም ሆነ በአጠራጣሪ ወንጀሎች ጋር የተገናኘ ምንም አይነት ወንጀል ሰርቶ እንደማያውቅ ጠቅሶ ጥቃቱ ምርጫ ቅስቀሳ ከሚካሄድበት መድረክ በቅርብ ርቀት ማለትም በ100 ሜትሮች ርቀት ለመፈጸሙ የተነሳውን ተጠያቂነት በሚመለከት ኤፍቢአይ በሰጠው ማስተባበያ ማብራሪያ የደህንነት ተቋሙ የደህንነት ጠባቂዎችን የመደበ ቢሆንም ትራምፕ በቀጣይ ቀናት ላሉባቸው የሚልዋኪና የቺካጎ የሪፐብሊካን ኮንቬንሽን ላይ ትኩረቱን አድርጎ እንደነበር ገልጿል። ጥቃቱን የፈጸመው ወጣት በሚመለከትም ክሮክስ በሚኖርበት የቤተል ፓርክ አካባቢ ነዋሪዎች አሁንም በድንጋጤ ውስጥ መሆናቸውን የዘገበው ቢቢሲ በበኩሉ ዝምተኛው ወጣት ይህንን ጥቃት ፈጽሟል መባሉ በእጅጉ እንዳስደነገጣቸው ጠቅሶ ጥቃቱን መፈጸሙን ተከትሎ በደህንነት ጠባቂዎች ከተገደለ በኋላ መታወቂያ ባለመያዙ ምክንያት በዘረመል ምርመራ ማንነቱን የተለየው ክሮክስ ከ2 ዓመታት በፊት ከቤተል ፓርክ ሁለተኛ ደረጃ ትምህርት ቤት በሂሳብና ሳይንስ ውጤቱ $500 ተሸልሞ የተመረቀ ወጣት እንደነበር በማስታወስ ክሩክስ ከመኖሪያ ቤቱ በቅርብ ርቀት በሚገኝ የእንክብካቤ ማዕከል ማብሰያ ክፍል ውስጥ ይሰራ እንደነበር በመጠቆም የ20 ዓመቱ ጥቃት ፈጻሚው ክሩክስም ጥቃቱን የፈጸመው አባቱ ከ6 ወር በፊት ገዝቶት በነበረው ጠመንጃ እንደነበርና ከጥቃቱ ጀርባ ያሉ ምክንያቶችም አሁንም ገና በመጣራት ላይ መሆናቸውን አመልክቷል። ወጣቱ በሚኖርበት አካባቢ በመኖሪያ ቤቱና መንገዶች ላይ ፖሊስ ምርመራ እያደረገ እንደሚገኝ በመግለጽ ከነዋሪዎች በስተቀር ማንም ሰው ወደ አካባቢው እንዳያልፍ ሙሉ በሙሉ መከልከሉ የተገለጸ ሲሆን፣ የግድያ ሙከራ ባደረገው ግለሰብ ላይ በመኖሪያ መንደሩ እያንዳንዱ ቤት በመግባት ሰፊና ልዩ ምርመራ እያደረገ እንደሆነ ኤፍቢአይ ገልጿል። በዚህም ደግሞ የግድያ ሙከራ ያደረገውን የወጣቱን ማንነት በሚመለከት ግራ የሚያጋቡና እርስ በርሳቸው የሚጋጩ የተለያዩ አስተያየቶች ከተለያዩ አካባቢዎች እየተሰጡ መሆናቸውን የጠቆመው ዘገባው፣ ከክሩክስ ጋር አብረው የተማሩ አንዳንድ የአካባቢው ወጣቶችም ስለ ክሩክስ ማንነት የሚናገሩት ነገር አወዛጋቢ ነው ብሏል። ይኸው የግድያ ሙከራ ያደረገው የ20 ዓመቱ ወጣት ክሩክስ አብዛኛውን ጊዜ ብቸኝነት የሚሰማው፣ በተደጋጋሚ በጉልበተኞች ጉዳት የሚደርስበትና አንዳንዴም ትምህርት ቤት ውስጥ የአደን ልብስ ለብሶ የሚመጣ የተለየ ባህሪ ያለው ዝምተኛ ወጣት እንደነበር ሲያስታውሱ፣ የግድያ ሙከራ ያደረገው ክሩክስን በሚመለከት ደግሞ የተለየ አስተያየት የሰጠችው የቀድሞ የክፍል ጓደኛው ሰመር ባርክሌ የተባለች ወጣት በተለየ ሁኔታ ክሩክስ የታሪክ ትምህርትን የሚወድና በፈተና በታሪክ ትምህርት ጥሩ ውጤት የሚያመጣ እንደነበር በማስታወስ፣ በተለይም በመንግስትና በታሪክ ዙሪያ ብዙ የሚያውቅ የነበረ ቢሆንም ያልተለመደ ግን አልነበረም ስትል ክሩክስ ጎበዝና መምህራኑ ዘንድም የተወደደ ጸባየ መልካም ተማሪ እንደነበር ማስታወሷንም አስታውቋል። ሌሎችም የግድያ ሙከራ ያደረገው ክሩክስን በትምህርት ቤት የሚያውቁት አስተያየት ሰጪዎችም ክሩክስ ዝምተኛ እንደነበር፣ ባለበት ቦታ እንኳን ሰዎች መኖሩን እስከማያስተውሉ ድረስ የማይታይ አይነት ተማሪ፣ ጭምትም ዝምተኛም እንደነበር ያስታወሱ ሲሆን፣ ከክሩክስ ጋር በተመሳሳይ ዓመት የተመረቀውና የትምህርት ቤቱ varsity ቡድን የቀድሞ አባል የነበረው ጃምሰን ሜየርሰን እንዳስታወቀው ክሩክስ ቡድኑን መቀላቀል ቢፈልግም መመረጥ ባለመቻሉ ነገር ግን ቡድኑን ሳይቀላቀል ቀርቷል ሲል ወጣቱ ስለማንም መጥፎ ተናግሮ የማያውቅና ጥሩ ልጅ ስለነበረ ባለፉት ጥቂት ቀናትም እሱ ያደረጋቸው ነገሮችም ያደርጋል ብለን እንኳን ማሰብ አቅቶናል። የአካባቢው ነዋሪዎችም አብረነው የተማርንም በጣም ደንግጠናል ብለዋል። ወራት ለቀሩት የአሜሪካ ፕሬዝዳንታዊ ምርጫ ተጠባቂው ተፎካካሪ የሆኑት ዶናልድ ትራምፕ ላይ የተፈጸመው ይኸው አደገኛ የግድያ ሙከራን በሚመለከት የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪን ጨምሮ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድና የተለያዩ ሀገራት መሪዎች በክስተቱ መደንገጣቸውን እየገለጹ ለትራምፕ ቶሎ እንዲያገግሙ ምኞታቸውን እየገለጹ ሲሆን፣ በዚህ ሰዓት ግን በፕሬዝዳንት ቭላዲሚር ፑቲን የምትመራው ሩሲያ ግን በዚህ በዶናልድ ትራምፕ ላይ ለተቃጣውና ለተፈጠረው ድንገተኛ ክስተት ሁሉ የባይደን አስተዳደር ቀጥተኛ ተጠያቂ መሆኑን መጠቆሟን የዘገበው ሳማኒውስ፣ ምንም እንኳን የሩሲያ መንግስት በትራምፕ ላይ ለተፈጠረው ግድያ የባይደን አስተዳደር በቀጥታ እጁ አለበት ብሎ ባያምንም ለሁኔታዎች መፈጠር ግን አሁን ስልጣን ላይ ያለው አስተዳደር ተጠያቂ ሊሆን እንደሚችል ጠቅሶ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ክስተቱን በሚመለከት በሰጡት አስተያየትም የባይደን አስተዳደር በትራምፕ ላይ ግድያ ለመፈጸም ሞክሯል ብለን አናምንም፣ ነገር ግን አስተዳደሩ የፈጠረው የፖለቲካ አመራር ቀውስ ግን ይህንን ሁኔታ እንዲፈጠር በማድረጉ የሀገሪቱ መንግስት ተጠያቂ ሊሆን ይችላል በማለት ገልጸዋል። በተመሳሳይ የሩሲያ ውጭ ጉዳይ ሚኒስትር በትራምፕ ላይ ለተቃጣው የግድያ ሙከራ አሜሪካ መንግስት ሊወቀስ እንደሚገባው ጠቅሶ አሜሪካ ለዩክሬን ጦርነት ድጋፍ የምታውለውን ገንዘብ በሀገር ውስጥ ሕግን ስርዓትንም ለማስከበር ብትሰራበት ይሻል ነበረ። አሜሪካውያን ከዚህ የከፋም ችግር ሊገጥማቸው ይችላል። ምክንያቱም የታክስ ገንዘባቸው እዚህ ለጦርነት የትም አውድማ ላይ እየዋለ ነው ብለዋል የሩሲያ ውጭ ጉዳይ ሚኒስትር ስለ ክስተቱ ባወጣው መረጃ። በዚህም ክሬምሊን በጥቃቱ ዙሪያ አስተያየቱን ከመስጠትም ባሻገር ዶናልድ ትራምፕን የማግኘትም ሆነ የማነጋገር ሙከራ እንደማያደርግ የሩሲያው ቤተ መንግስት ክሬምሊን በመጠቆም በመጪው የአሜሪካ ፕሬዝዳንታዊ ምርጫ ገለልተኛና ዲሞክራሲያዊነት ዙሪያ ለቀረቡ ጥያቄዎችም ቃል አቀባዩ ፔስኮቭ ይህንን መዳኘት የኛ ጉዳይ አይደለም፣ እኛ የሩሲያ መሪዎች ነን፣ ስለ አሜሪካ አያገባንም ሲል ምላሽ ሰጥቷል። በእርግጥም የግድያ ሙከራ እንደሆነ የተገለጸው ይሄው በትራምፕ ላይ የተቃጣው ጥቃት በአሜሪካ ያለውን ወቅታዊ የፖለቲካና የህጋዊነት ጥያቄ የሚያስነሳ መሆኑን የጠቆመው ፖለቲኮ በበኩሉም ትራምፕ ጥቃቱ የተፈጸመባቸው በፔንስልቬኒያ ወሳኝ እንደሆነ በተገለጸው የምርጫ ቅስቀሳ ወቅት ቢሆንም፣ በሌላ በኩል የተፈጸመባቸውን ጥቃት ተከትሎ ያገኙትን አነጋጋሪነት፣ ህዝባዊ ሀዘኔታ ለፖለቲካዊ ተቀባይነት ሊጠቀሙበት እንደሚችሉ በማንሳትም ይህ የተወረወረችው ጥይትም ለትራምፕ ከፍተኛ ድጋፍ ማዕበል ያካተተች እንደሆነም ተነግሯል። በትራምፕ ላይ ከተቃጣው ጥቃት በኋላ በዓለም ዙሪያ ከተሰሙ ዜናዎች ሁሉ የቻይናው ደግሞ እጅግ በጣም ለየት ያለና አስገራሚ ነው። ይኸውም በትራምፕ ላይ የተነጣጠረው ጥቃት በተፈጸመ በ2 ሰዓታት ውስጥ ነው የቻይና ፋብሪካዎች በሙሉ ዶናልድ ትራምፕ ላይ ጥይቷ ከተተኮሰች በኋላም በጠባቂዎቻቸው ተይዘው ሲወጡ እጃቸውንም ወደ ላይ አድርገው የሚታዩበትን ፎቶግራፍ ቻይና በሺዎች በሚቆጠሩ ቲሸርቶች ላይ በማተም በከፍተኛ ፍጥነት በ3 ሰዓታት ውስጥ ለገበያ እንዲበቃ አድርጋለች። ይኸውም በገበያ ላይ የተሰራጨ በመቶ ሺዎች የሚቆጠር የዶናልድ ትራምፕን ምስል የያዘውና ንግግራቸውን ማለትም ጥቃቱ ይበልጡኑ ጠንካራ ያደርገኛል የሚል ጥቅስን የያዘ ከፎቶአቸው ጋር የተቀናበረ ቲሸርትን ሰርታ የቻይና ነጋዴዎች በከፍተኛ ሁኔታ ለገበያ ያቀረቡት ሲሆን፣ በዚህም ጥቃቱ በተፈጸመ በ10 ሰዓታት ውስጥ ብቻ በሚሊዮን የሚቆጠር ዶላር የቻይና ነጋዴዎች በትራምፕ ጥቃት ማጋበሳቸው ተነግሯል። ይህም በርካቶችን ፈገግ የሚያሰኘ ወቸ ጉድ ቻይና በማለት በርካቶችን ያስገረመ ዜናም ሆኗል። በሌላ በኩል በትራምፕ ላይ የተፈጸመው የግድያ ሙከራ ከ4 ወራት በፊት ብራንደን ቢግስ በተባለ ፓስተር አማካኝነት ተተንብዮ እንደነበረ የተገለጸ ሲሆን፣ ከትናንት በስቲያ የነበረውን ክስተት ተከትሎ በርካቶችም በማህበራዊ ሚዲያ ከ4 ወራት በፊት የተቀረጸውን የቢግንስን ንግግር በማጋራት ላይ መሆናቸውን የዘገበው ኤንዲ ቴሌቪዥን በበኩሉ በመጋቢት አጋማሽ አካባቢ ቢግስ የሚታዩትን ትንቢቶች፣ ራእዮችም እንደሚያሰራጭበት በተገለጸው የማህበራዊ ትስስር ገጹ ላይ ዶናልድ ትራምፕ ላይ የግድያ ሙከራ ሲደረግ አየሁ በማለት ተንብዮ እንደነበረ የጠቀሱት መገናኛ ብዙሃኑ ጥይቱ ለጭንቅላቱ ቀርቦ ጆሮን ሲመታውና ታምቡሩንም ሲጎዳው ተመልክቻለሁ። አሁንም ወዲያውኑ በጉልበቱ ሲንበረከክና ፈጣሪውን ማምለክ ሲጀምር አይቻለሁ የሚል መልእክትም አሰራጭቶ እንደነበር በማንሳት ጥቃቱን ተከትሎ የብራንደን ቢግስ ንግግሮችም በስፋት እየተሰራጩ ሲሆን፣ በሃይማኖቱ የታየው ትንቢቱ ነው፣ ፈጣሪ ያሳየው ነው የሚሉት እንዳሉ ሁሉ ይህ ጥቃትም በቀጥታ እንዴት አስቀድሞ ሊያውቅ ቻለ? ተይዞ ሊመረመር ይገባል በማለት ሀሳባቸውን ያጋሩ ግለሰቦችም በርካቶች ናቸው። ዶናልድ ትራምፕ የተፈጸመባቸውን ጥቃት አስመልክቶ ዛሬ በሰጡት ማብራሪያ እንደገለጹት ከሆነም በተለይም ከተቃጣባቸው ግድያ በፈጣሪ ጥበቃ መትረፋቸውን ይፋ አድርገዋል። ትራምፕ በዚህ ንግግራቸው እንደገለጹት ከሆነ የማይታሰበውን ሞት ያስቀረው ፈጣሪ ብቻ ነው ያሉት ትራምፕ አሜሪካውያን የጽናትና ጥንካሬ ትክክለኛ ባህሪያቸውን ማሳየት እንዲቀጥሉ ጥሪዬን አቀርባለሁ ብለዋል። የሀገሪቱ ዜጎች ከመቼውም ጊዜ በላይ አንድነታቸውን እንዲያስጠብቁ በመጠየቅም ክፉዎች እንዲያሸንፉ ልንፈቅድላቸው አይገባም፣ በጠንካራነት እንቆማለን ብለዋል። በፔንስልቬኒያ የምርጫ ቅስቀሳ ሲያደርጉ በ20 ዓመት ወጣት የተተኮሰባቸው ትራምፕ ከወደቁበት ሲነሱ በወኔ ተሞልተው ታገሉ፣ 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 fight ሲሉ ተደምጠዋል። የ78 ዓመቱ ትራምፕ የ2024 ፕሬዝዳንታዊ ምርጫ የሪፐብሊካን እጩ መሆናቸውን ፓርቲያቸው በይፋ ከማሳወቁ ከ2 ቀናት በፊት የግድያ ሙከራ የተደረገባቸው ሲሆን፣ ይህም ያላቸውን ድጋፍ በእጥፍ እንደሚያሳድገውም ተነግሯል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።